በሳውዲ አረቢያ እስር ቤቶች በወረርሽኝ በሽታ እየተሰቃዩና ሕይወታቸው እያለፈ ላለው ኢትዮጵያውያን ዜጎች በአፋጣኝ ችግሩን በመፍታት ወደ ሀገር እንዲገቡ ማድረግ አለበት ተብሏል። በተለያዩ የሙያ ዘርፍ ውስጥ ያሉ ባለሙያዎች አዋሽ ሬዲዮ አነጋግሮ ጉዳዩን በትኩረት ተመልክቶታል። ዳኛቸው መላኩ እንደሚከተለው ያቀርበዋል።
ኢትዮጵያ ከ100 ሚሊዮን በላይ የሚሆን የሕዝብ ቁጥር እንዳላት ይነገራል። ከሀገር ውጭ በተለያዩ ሀገራት የሚኖሩ በሚሊዮን የሚቆጠሩ ዜጎች እንዳሏትም ጥናቶች ይጠቁማሉ። ይህ ሆኖ ሳለ አሁን ላይ በሳውዲ አረቢያ በህጋዊና በህገወጥ መንገድ ኑሮን ለማሸነፍ የተጓዙ ዜጎች ኢትዮጵያውያን ብቻ እንደ ዘር እህል እየተመረጡ ለእስር ተዳርገዋል። ታዲያ እነዚህ ዜጎች በእስር ቤት ቆይታቸው ምንም አይነት ተጠያቂነት ሳይኖርባቸው በታሰሩበት እስር ቤት ውስጥ በሚደረግባቸው ግፍና መከራ ለወረርሽኝ በሽታ ተጋልጠው ሕይወታቸው እያለፈ እንደሆነ ከቦታው የተገኙ መረጃዎች ያመላክታሉ። ባሳለፍነው ዓመት ሰኔ 11 ቀን ሳውዲ አረቢያ የገቡት የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከሳውዲ አረቢያ መሪዎች ጋር ውይይት አደረጉ ተብሎ መዘገቡ የሚታወስ ነው። በታላቁ ህዳሴ ግድብ የውሃ ሙሊት ጉዳይ እንደ አዲስ ከኢትዮጵያ ጋር መወዛገብ የጀመሩት የግብፅ መሪዎች ከሳውዲ አረቢያ ጉብኝታቸው መልስ በኋላ ሰኔ 16 ቀን በጅዳ ከተማ ኢትዮጵያውያን እየተለዩ በማደን እስር ቤት የሚገቡበት ዘመቻ ተከፈተባቸው። ሳውዲ አረቢያና ኢትዮጵያ የረጅም ጊዜ የዲፕሎማሲያዊ ግንኙነት መኖራቸው የሚታወቅ ነው። ታዲያ ኢትዮጵያውያን ዜጎች ለእስርና ለሞት የሚዳረጉት ለምን ይሆን? በሳውዲ አረቢያ ጉብኝት አድርገው የመጡ ከፍተኛ የመንግስት አመራሮች የልዑካን ቡድን ለእስርና ለሞት የተዳረጉት ኢትዮጵያውያን ምን አይነት ተስፋ ይዞ መጣ? የውይይቱ ውጤትስ ለምን ለህዝብ ይፋ አልሆነም? በሚል ጉዳዩን በተመለከተ አዋሽ ራዲዮ የተለያዩ ባለሙያዎችን አነጋግሯል። የታሪክ ተመራማሪው ፕሮፌሰር አደም ካሚል በኢትዮጵያውያን ስደት ዙሪያ አስከፊነቱንና ያለውን ተጽዕኖ የሚተነትን ጥናት እንዳጠኑና አሁን ላይ የደረሰው ችግር ከመከሰቱ በፊት ለመንግስት ከፍተኛ አመራሮች ጥናቱን ቢያቀርቡም ተቀባይነታቸውን እንዳላሳዩቸውም ገልጸዋል። የሀገራችን ዲፕሎማሲያዊ ግንኙነት በየጊዜው ተቀያያሪ መሆኑን አንስተው በዚህ መሃል ኢትዮጵያውያን ዜጎች ለእንግልት እየተዳረጉ ነው ይላሉ።
የኔ ጌታ፣ የዲፕሎማሲ ዓለም በየደቂቃው የሚቀያየር ነው፣ በየቀኑ የሚቀያየር ነው። በአሁኑ ጊዜ ገልፎች የራሳቸው የሆነ ችግር አለባቸው፣ የኢኮኖሚ ችግር አለባቸው፣ የኢራቅና የኢራን ጋር ያላቸው ፍጥጫ አለባቸው። ሳውዶች በተለይ አሁን ከየመን ከሁቲዎች ጋር ያሉበት ሁኔታ አለ። ከሁቲዎች ጋር ሳይጠብቁት በ8 ቀን መፍትሄ እንሰጣለን ያሉት ይኸው 6 ዓመት አስቆጠረ። ሁቲ የሚባለው የመናዊ ጽንፈኛ ወይም ኃይል በአሁኑ ጊዜ ሚሳኤል እያመረተ የሳውዲን ኤርፖርቶች እንትን እያለ ነው ያለው፣ እያተረማመሰ የነዳጅ ምንጮችን እየመታ ነው ያለው። ይሄ ባለበት ሁኔታ ሳውዶችም የራሳቸው አጀንዳ ሊኖራቸው ይችላል። ኢራን ጋር ያለው ፍጥጫ እንደተቀጠለ ነው ሁኔታው እና ይሄ ባለበት ሁኔታ ላይ የእኛ ዜጋ ሁለቱ መሀል ገብተው ለምን ይታሻሉ ነው። የእኛ ዜጎች በህጋዊ መንገድ ሄዶ በህገ ወጥ መንገድ ሄዶ ዋናው ብድር እየከፈለ ያለው የእኛ ዜጋ ነው።
በውጭ ሀገራቶች የሚመደቡ አምባሳደሮች የዲፕሎማሲያዊ ግንኙነትን በቅርበት ሆነው መፍታት ስላልቻሉ ዜጎች በየጊዜው ለህገወጥ እስርና እንግልት መዳረጋቸውንም ፕሮፌሰሩ ጨምረው ተናግረዋል።
ግን የሚሰማ የለም። ስለዚህ የሚሰማ የለም። ያ እያበጠ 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 መጣና አሁን ፈነዳ። ስለዚህ ይህም በፊት የማይሰጥ አምባሳደር እዛ የሚመድቡ ልከው ምን ዋጋ አለው? ይህን በእነሱ ቦታ ቢሆን በ4 ሰዓት ውስጥ ስራ ለቅ ይመጣ ነበር። ምክንያቱም ህዝብ እየተሰቃየ ሞተ፣ በወረርሽኙም በስርዓቱም እየተሰቃየ ባለበት ሰዓት ላይ እሱ ክትፎን ቢበላና ፍሉ ቢበላ ምን ጥቅም አለው? ለእኔ እኮ እየሰጠኝ አይደለም፣ እያገለገለኝ አይደለም። ሌላ የግድቡን ጉዳይ ስር ግብጾች ይተኙልናል። ግብጾች እኮ እንደምንም ብለው ይችን ሀገርና ይህን ህዝብ ማጨናነቅ ይፈልጋሉ። ስለዚህ ሳውዶችን ኢትዮጵያኖችን ለቅማቸው መልሱ ብለው ከምርጫው በፊት የሰጡት በሰኔ ወር አስታውሳለሁኝ። ሸርመሸክ ላይ ጠርቶ የሳውዲን አልጋ ወራሽ ሲሲ ያስተላለፈው መልዕክት ይህንን ኦፕሬሽን እንዲመራ የተመደበው ጄኔራል ሞቅቤል አልአምሪ ይባላል። የሳውዲያን የጸጥታ ክፍል ኃላፊ ኢትዮጵያኖችን ባሉበት አድነህ አውጣ የሚል ሰው ሰነዱን ተላልፈዋል። ስለዚህ ያ ሁሉ በተላለፈበት ጊዜ ኤምባሲዎች ለምን ዝም አሉ? ኤምባሲያችን ለምን እርምጃ አልተወሰደም? ለምን በጊዜው ሪፖርት አልተደረገም ነው የኔ አቋም። እና ቀደም ብሎ የነበረው አጀንዳ ተቀይሮ አሁን ተጧጡፏል። አሁን ኢትዮጵያኖችን የሚፈልግ የለም። እዛ አካባቢ መኖሪያ ፈቃድ የሌለውን ብቻ አይደለም እኮ ያለውንም ነው፣ ያለውንም አድኖ ማውጣት ማለት ነው። ስለዚህ በኢትዮጵያ ላይ ያተኮረ አጀንዳ እንዳለ ነው የሚገባኝ።
የህግ ባለሙያው አቶ ጥጋቡ ደሳለኝ ኤምባሲ፣ ቆንጽላና አገናኝ ኤጀንሲዎች ችግሩን መፍታት ባለመቻላቸውና ዜጋ ተኮር የዲፕሎማሲያዊ ግንኙነታቸው ተግባራዊ እንዳልሆነ መንግስት የተለያዩ አቅጣጫዎችን አስቀምጦ ቢሰራም ውጤታማ አልሆነም ብለዋል። መንግስት በውጭ ሀገር በህገወጥ እንግልትና እስር ላይ ለሚገኙ ዜጎች መብታቸውን ማስከበር እንዳለበትም የህግ ባለሙያው ጠቁመዋል።
እንግዲህ የውጭ ሀገር የስራ ስምሪት የሚመራው በአዋጅ ቁጥር 923/2008 ዓመተ ምህረት የውጭ ሀገር የስራ ስምሪት ድንጋጌ ነው ወይም አዋጅ ነው። በዛ መሰረት ማናቸውም ለስራ ለውጭ ሀገር የሄዱ ኢትዮጵያውያን በሙሉ በዛ ሀገር ተገቢው መብታቸውና ክብራቸው ጥቅማቸው ተከብሮ ተጠብቆ ችግር ሲያጋጥማቸውም እዛው ሀገር ባለ ኤምባሲ፣ ቆንስላ ወይም ደግሞ የውጭ ሀገር የስራ አገናኝ ኤጀንሲ በሶስትዮሽ የሚፈታ ጉዳይ ነው ማለት ነው። ኤምባሲ አለ፣ ቆንስላ አለ፣ ስራ ግንኙነት አገናኝ ኤጀንሲዎች አሉ ማለት ነው። ነገር ግን በሳውዲ አረቢያ እየታየ ያለው ችግር ከዚህ በላይ ነው ማለት ነው። እና ሳውዲ አረቢያ ላይ አንደኛ መንግስት እንግዲህ አሁን በተለይ ከ2010 የለውጥ አመራሩ ከመጣ ወዲህ ዜጋ ተኮር የዲፕሎማሲ ሂደት ነው እየተከተልን ያለ ነው ይላል መንግስት። ስለዚህ ዜጎች በማንኛውም ሁኔታ ቅድሚያ ቦታ ማግኘት አለባቸው፣ ትኩረት ሊሰጣቸው ይገባል፣ የዜጎች ጉዳይ ቀዳሚ አጀንዳ ነው ብሎ እየሰራው እየተንቀሳቀስኩ ነው ብሎ እንግዲህ እየነገረን ነው። ስለዚህ ዜጋ ተኮር ዲፕሎማሲ በአግባቡ ሳውዲ ውስጥ ስላሉ ኢትዮጵያውያን ሊመለከተዋል። እዛ ያለው ኤምባሲ በዋናው ከተማ ሪያድ ያለው ማለት ነው፣ ጅዳ ያለው ቆንስላ ጽሕፈት ቤቶች ተገቢውን የሆነ የዜጎችን መብትና ጥቅም ማስከበር ላይ ስራ መስራት መቻል አለባቸው። ምክንያቱም ሌላ ስራ የላቸውም።
አቶ ጥጋቡ እንደሚሉት ከሆነ የዓለም አቀፍ የሕግ ስምምነት በእስር የሚንገላቱ ዜጎችን ወደ ኢትዮጵያ እንዲመለሱ ስለሚፈቅድ አስቸኳይ የጉዞ ሰነድ በማዘጋጀት ከሚመለከታቸው የሳውዲ አረቢያ የባለድርሻ አካላቶች ጋር በመነጋገር መፍታት ይኖርበታል የሚለውን ገልጸው፣ ያ ካልሆነ ግን በሶስተኛ ወገን ወይም በሌላ ሀገር ተጽዕኖ ኢትዮጵያውያን ዜጎች ሊሰቃዩ አይገባም ብለዋል።
እነዚህ በሳውዲ እስር ቤቶች ያሉ ኢትዮጵያውያን በማንኛውም ሁኔታ ያለምንም ቅድመ ሁኔታ የዓለም አቀፍ ስምምነቶችም ስለሚፈቅዱ ወደ ኢትዮጵያውያን ሊመለሱ ይገባል። ወደ ኢትዮጵያውያን የሚመለሱት የአስቸኳይ የጊዜ የጉዞ ሰነድ ሊሴ ፓሴ ይዘጋጅላቸውና ይህንን የሳውዲ ሪያድ ያለው ኤምባሲ ወይም ጅዳ ያለው ቆንስላ ጽሕፈት ቤት ከሚመለከታቸው የሳውዲ ተቋማት ጋር ተነጋግረው የጉዞ ሰነድ አዘጋጅተውላቸው ወደ ኢትዮጵያውያን መጥተው ከእናት ሀገራቸውና ከቤተሰቦቻቸው ጋር መገናኘት መቻል አለባቸው። ሕክምና ደግሞ ተፈጥሯዊ ጉዳይ በመሆኑ በየትም ሀገር ያለ ዜጋ፣ ለምሳሌ አንድ ሳውዲ አረቢያዊ ኢትዮጵያ ውስጥ ቢኖር ኢትዮጵያ ለዛ የሳውዲ አረቢያ ዜጋ ሙሉ ሕክምና እና ማህበራዊ አገልግሎት የመስጠት ግዴታ አለባት። ምክንያቱም በአንድ ሀገራት የተባበሩት መንግስታት ድርጅት አባላት ስለሆን የአንዱን ሀገር ዜጋ ሌላው ሀገር የመጠበቅ ኃላፊነትና ግዴታ ስላለበት፣ ስለዚህ ሕክምና የሚያስፈልጋቸውን የሕክምና አገልግሎት እንዲያገኙ የማድረግ ሳውዲ ግዴታ አለባት። ይህንን ግዴታዋን ግን አቅጣጫ የማስያዝ የመቀስቀስ ኃላፊነቷን የመግለጹ ግን የፌዴራል መንግስት ነው፣ የእኛ መንግስት፣ የኢትዮጵያ መንግስት ነው የሚሆነው። ስለዚህ የጤና ችግር የሌለባቸውን ሕክምና የማያስፈልጋቸውን ያው እንዳልኩ የሊሴ ፓሴ ወይም የአስቸኳይ የጉዞ ሰነድ አዘጋጅቶ ወደ እናት ሀገራቸው እንዲመለሱ ማድረግ ይገባል ነው። ከዛ ውጭ ግን በሌላ በሶስተኛ ሀገር ተጽዕኖ ግን ኢትዮጵያውያን ሊሰቃዩ አይገባም። እንግዲህ የኢፌዴሪ የውጭ ጉዳይ ሚኒስቴር ይህንን ጉዳይ ቀዳሚ ትኩረትና አጀንዳ አድርጎ ከሳውዲ የሚመለከታቸው ኃላፊዎች ጋር መመለስ መቻል አለባቸው እና የተተዉ የተረሱና ግምት ያልተሰጠው ጉዳይ ሆኗል ሳውዲ ያሉ ኢትዮጵያውያን ጉዳይ ልልህ ነው።
ሌላኛው አስተያየታቸውን የሰጡት የዓለም አቀፍ ግንኙነት አጥኚ አቶ ሀብታሙ ገብረ መድህን ሳውዲ አረቢያና ኢትዮጵያ የረጅም ዘመን ዲፕሎማሲያዊ ግንኙነት እንዳላቸው ያነሳሉ። የሳውዲ መንግስት ኢትዮጵያውያንን ለማሰሩ የኢትዮጵያውያን ዜጎች የየመንን አማጺ ቡድን ይደግፋሉ የሚል ምክንያት እንደሚያቀርብም አቶ ሀብታሙ ያነሳሉ።
አሁን ኢትዮጵያና ሳውዲ አረቢያ ጥሩ ግንኙነት ነበራቸው። በነገራችን ላይ ዶክተር አብይም ሂደው peace agreement ን ፈጥረው ያውቃሉ። ግን በግብጽ ምክንያት አሁን ሌላ ምንም ምክንያት የላቸውም እነሱ። ሳውዲ አረቢያ፣ ግብጽና ሌሎ group አለ። አሁን አረብ ሀገሮች በሁለት የተከፈለ ግጭት አለ እና የሳውዲ አረቢያ መንግስት ሲጠየቅ ኢትዮጵያውያን እንደዚህ የማሰቃየው ዋናው ምክንያት የየመንን አማጺ ቡድን ኢትዮጵያውያን እየደገፉብኝ ነው፣ ኢትዮጵያውያን እየደገፉ አግኝቻቸዋለሁ እና እነሱን ደግሞ ለመከላከል ማሰር ነው አቃ ስላለ ይሄ ዋናው ሽፋኑ ቢሆንም ውስጡ ግን ግብጽ መንግስትን ለመደገፍና በአባይ ግድብ ዙሪያ ያላትን የፖለቲካ ተቃርኖ ነው ከኢትዮጵያ መንግስት እያሳየችን ያለችው ሳውዲ አረቢያ። እና ሳውዲ አረቢያ ምን አድርጋናለች መሰለ? በአረብ ሊግ ራሱ መግለጫ ወጥታለች። ግብጽንና ሱዳንን ደግፋ። ይሄ downstreamer ሀገሮች upper river streamer እና downstreamer ይባላሉ። ግብጽና ሱዳን ደግሞ የእነሱ የታችኛው ተፋሰስ ሀገሮች ስለሆኑ ሙሉ በሙሉ መብቱን ለእነሱ ነው መውሰድ ያለባቸውና GERD ን ላይ መጠቀም አለባቸው ብላ ሳውዲ አረቢያ ለእነሱ ወግናለች። በዛ ምክንያት ነው ያንን ዳፋ እያየን ነው። አሁን በዜጎቻችን አማካኝነት ወደ 500,000 የሚጠጋ ዜጋ አለ። በአንዴ ሁሉም ይውጣልኝ ነው ያለችው።
አቶ ሀብታሙ የሳውዲ አረቢያ መንግስት ከግማሽ ሚሊዮን በላይ ዜጎች ከሀገር እንዲወጡ ትዕዛዝ እንደሰጠ ገልጸው ሀገራችን አሁን ያለችበትን ነባራዊ ሁኔታ ከግምት ውስጥ በማስገባት መንግስት ጉዳዩን አጽንኦት በመስጠት አፋጣኝ ምላሽ ሊሰጠው ይገባል ብለዋል።
ሀገራችን ብዙ ጥንቅጥ ያለበት ችግር አለ። በየአቅጣጫው ሰላሙም አልተረጋጋም። ያ ባለበት ደግሞ አሁን 500,000 ኢትዮጵያውያንን ከዛ አምጥተህ እንግዲህ ንብረታቸው አይኖርም፣ ጤንነታቸውም በጣም የተጎሳቆሉ ይኖራሉ። እኛን አምጥተህ ደግሞ እዚህ ሌላ የ social ማህበረሰብ crisis ከማምጣት ይልቅ መንግስት ማድረግ ያለበት ብዬ የማስበው አንደኛ እንግዲህ ምንም እንኳን በድርድር negotiation ነው የሚባለው win win situation፣ ይህን ያህል ሳውዲ አረቢያ በታሪክም ይህን ያህል ከባድ የሆነ ጥላቻ የሆነ ታሪካዊ ግንኙነት የለንም። መንግስትም በመደበው ዲፕሎማት፣ በእርግጥ አምባሳደር ሌንጮ ባቲ ነው እዛ ዲፕሎማት የተመደቡ አምባሳደር የሆኑት እና አሁን የተላኩትም ልኡኮች ከባድ የሆነ ዲፕሎማሲያዊ ስራ በመስራት ቢያንስ እንኳን ኢትዮጵያ እስክትረጋጋ ህጋዊነታቸውን አግኝተው የእስር ቤት አያያዝ ወንጀለኛ ከሆኑ የእስር አያያዛቸውንም አስተካክሎላቸው የሳውዲ አረቢያ መንግስት በፍርድ ቤቱም ተጠይቀው ወንጀላቸውንም ነጻ ከሆኑ ደግሞ ለቋቸው ውጭ ያሉትም ሳይሳቀቁ ቢያንስ በፊት በሚሰሩበት ዘርፍ እንዲሰማሩ የሚያደርግ ድርድር የኢትዮጵያ መንግስት ቢያደርግ፣ የኢትዮጵያ መንግስት ዝም ባይል፣ ትኩረት ቢሰጠው። እንግዲህ ዜጋ ማለት በጣም ከባድ ነው። የግዴታ ሀገራችን ደግሞ ከባድ ኢኮኖሚ ቀውስ ላይ ነች ተብሎ እነዛ ዜጎች እዛ እንዲሞቱ መደረግ የለበትም።
ኢትዮጵያ ከቅርብ ዓመታት ወዲህ የውጭ ጉዳይ ፖሊሲዎችን በማሻሻል ዜጋ ተኮር የውጭ ፖሊሲ እየተከተለች እንደምትገኝም ያነሳሉ። አቶ ሀብታሙ ሀገር ውስጥ ያለው የፖለቲካ አለመረጋጋት መንግስት የመጣውን የውጭ ፖሊሲ ተረጋግቶ እንዳይፈታ አድርጎታል ይላሉ። በዚህም በርካታ ዜጎች ለህገወጥ እስርና እንግልት እየተዳረጉ መሆኑንም አቶ ሀብታሙ ጨምረው ተናግረዋል።
ከኢትዮጵያ ዜጎቿን ከማስከበር አንጻር even በደርግ ጊዜ ራሱ ዜጎቿን ወደ ውጭ ሀገርም ሄዱ የዚህም በተለይ ውጭ public figure ን በተመለከተ የሚሆኑ ዜጎቿን ከማስከበር አንጻር foreign policy ያችን በጣም ውጤታማ የሆነ ሰነድም ነበረው፣ በታሪክም ተግባር ላይ የዋለ ነበር እና እስካሁን ድረስ እንዲህ አይነት ክብርን የሚነካ የዜጎችን ሰብአዊ መብት የሚጥስ ሁኔታ የተፈጠረበት ዘመን አልደረስንም እና foreign policy በአጠቃላይ በበፊቱ ስርዓቶች ከአጼው ስርዓተ መንግስት በደርግም እንዲሁም በኢምፔሪያሊዝሙም እና አሁን በኢህአዴግም የተሻለ ነበረ። አሁን ላይ ግን በዚህ 3 አመት ውስጥ ዜጎቻችን በሳውዲ አረቢያም ሆነ በሌሎች አካባቢዎች ላይ ከባድ የሆነ አደጋ እየደረሰ ነው። ይህ የሚያመለክተን እንግዲህ የ foreign policy ያችን ብቻ ሳይሆን የውስጥ ፖለቲካችንም አለመረጋጋትን ውጤት ያመጣው ነው እና በአጠቃላይ ውጭ ፖሊሲው ያው ዜጋ ተኮር ነው። Human centered የምንለው foreign policy ነው እና ለ individual right ም ለ group right ም ይሰጣል። ግን ብዙውን የጻፈው theory ው ላይ የተጻፈው ተግባር ላይ ባለመዋሉና ሀገራችንም እንዲሁ የደረሰባት የፖለቲካ አለመረጋጋት ለዛ የዳረጋት ችግር ነው ብዬ ነው የማስበው።
የውጭ ጉዳይ ሚኒስቴር መስሪያ ቤት ጉዳዩን በተመለከተ ልናናግራቸው በተደጋጋሚ ስልክ ብንደውልም ስልኩን ሊያነሱልን ባለመቻላቸው መረጃውን ማካተት አልቻልንም። በውጭ ሀገር በህገወጥ እስር ላይ ያሉ ዜጎች ደህንነታቸው ተጠብቆ መኖር እንዲችሉ የኢትዮጵያ መንግስት ደህንነታቸው ተጠብቆ መኖር ይችሉ ዘንድ የኢትዮጵያ መንግስት ከሳውዲ መንግስት ጋር ያለውን የዲፕሎማሲያዊ ግንኙነት ሊያጠናክር ይገባል። አልፎ ተርፎ ለዓለም አቀፍ ተቋማቶች እውነታውን በማስረዳትና ተጽዕኖ ፈጣሪነቱን በማሳደግ የዜጎች ደህንነትን ማስጠበቅ ይገባዋል።